ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንዲሁም በዓለም ላይ ያላችሁ የኢትዮጵያ ልጆች፣ የኦርቶዶክስ ልጆች፣ እንኳን ለቅዱስ ገብርኤል ዓመታዊ ንግስ በዓሉ በሰላም በጤና አደረሳችሁ አደረሰን። መልካም በዓል ለሁላችሁም። ያሰባችሁትን በምልጃ ጸሎቱ አብሳሪው
ዛሬ ይዤላችሁ የመጣሁት
በባንክ ዙሪያ የሚሰላም ሁኑልኝ መኪኖችን የተመለከተ ቪዲዮ ነው። ይህ ቪዲዮ በባንክ ዙሪያ እንዴት ነው መግዛት የምንችለው በብድር እያልን ብዙዎቻችን አሁንም ያልገባን ብዙ ጊዜ እሰራለሁኝ፣ ግን አሁንም ያልገባን ሰዎች ስላለን ዲዛይር፣ ሴራሊዮ፣ ስዊፍት እና ኤስፕሬሶ የሆኑትን መኪኖች እንዲሁም ደግሞ በማይክሮ ፋይናንስ እንዴት ነው መገዛት የሚችለውንም የሚለውን በቆይታዬ ውስጥ አሳያችኋለሁ ማለት ነው። በመጀመሪያ ይህንን ቪዲዮ የምታዩ ሁሉ እግዚአብሔር ይጠብቃችሁ። Share፣ like ማድረጋችሁን አትርሱ። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁንም እንዳትዘነጉ። መልካም በዓል በድጋሚ ተመኝቻለሁ።
Okay፣ ዛሬ እንግዲህ ይዤላችሁ የመጣሁት
መጀመሪያ ላይ እንደተናገርኩት በባንክ ተበድረን ምን አይነት መኪና መግዛት እንችላለን ለሚለው ነው። በእኔ በኩል በኢትዮጵያ በማርቲ ገበያ ቻናል በኩል የሚቀርቡት አብዛኛዎቹ የቤት አውቶሞቢሎች ለራይድ ልንሰራባቸው የምንችል፣ ራይድ ልንጠቀምባቸው፣ እንዲሁም ደግሞ ለቤት የቤት መኪናዎች የሚባሉ እንደ ዲዛይር፣ ሴራሊዮ እና ስፕረሶ፣ ስዊፍትን የተመለከተ ነው በባንክ ብድር እየሰራን የምንገኘው። ከዚህ አንጻር እንግዲህ ዛሬ ይዤላችሁ የመጣሁትን እነዚህ መኪኖች በዝርዝር እነግራችኋለሁ። በመጀመሪያ ከዲዛይር እንነሳለን። ዲዛይር 2022 full option በ cream dashboard፣ gray silver color የሚባለው ተመራጩ color ማለት ነው። በአንደኛ ደረጃ 1,600,000 ብር በባንክ እየሸጥን እንገኛለን። ይህም ማለት 1 ሚሊየን ቅድመ ክፍያ ይኖረዋል። እንዲሁም ደግሞ 600 ሺህ ብሩ በባንክ ለ3 አመት በብድር መልክ 24 ሺህ ብር በየወሩ እንከፍላለን ማለት ነው። በአመት 90 ሺህ ብር ወለድ ይኖረዋል ማለት ነው። ስለዚህ የ600 ሺህ ብሩ 270 ሺህ ብር ይመጣል። ያንን ከ600 ሺህ ብሩ ላይ ደምራችሁ ከዛ ለ36 ወር ስናካፍለው 24 ሺህ ብር በወር ይመጣል ማለት ነው። ስለዚህ እየሰራን እየተንቀሳቀስን ራይድ ሊሆን ይችላል፣ ለድርጅት አከራይተን ሊሆን ይችላል፣ ለተለያዩ ምክንያቶች በማከራየት እንዲሁም በራሳችን ተንቀሳቅሰን በመስራት ዲዛይርን ልንጠቀምበት እንችላለን። በሁለተኛ ደረጃ በሶስተኛ ደረጃም እንደዚሁ 40 30 ሺህ ብር እየቀነሰ gray፣ golden፣ white እና brown color ኦችም ቅናሽ አሉ። እንዲሁም በ black dashboard ሲሆን ደግሞ የ30 ሺህ ቅናሽ አለው ማለት ነው። ይህንን ከግንዛቤ ውስጥ በማስገባት መግዛት እንደምትፈልጉ እንደምትችሉ ልነግራችሁ እወዳለሁኝ። Cash ስንመጣ ደግሞ 1 ሚሊዮን 560 እና 550 እየተሸጠን እንገኛለን። እንደየመኪና መሸጫው ይለያያል። ስለዚህ እኔ customer ኦቼ ስትመጡ ቅናሽ ያልኩበት ቦታ ላይ ነው ልልካችሁ የምችለው ማለት ነው። እና ያው እኔ broker እንደመሆኔ መጠን የተለያዩ የባንክ statement ኦችን የሚሰሩ ሰዎች ጋር አብሬ option ኦቹን በመከተል እሰራለሁ ማለት ነው። ስለዚህ እነሱ የሚሰሩበትን አሰራር option ኑን ይነግሩኛል። ከዛ በኋላ አመዛዝኜ customer ኤን ይመጥነዋል ባልኩት መስፈርት እልከዋለሁ ማለት ነው። በሁለተኛ ደረጃ ሴራሊዮ 1 ሚሊዮን 420ም 50ም እየተሸጠ ይገኛል። እንደየቤቱ እንደየመኪና መሸጫው ይለያያል ብያችኋለሁ። ምክንያቱም ሁሉም አንድ አይነት አድርጎ አይሸጥም። ከአንዱ አንዱ ይቀንሳል ወይ ይጨምራል ማለት ነው። ስለዚህ ሴራሊዮ ለመግዛት ስትፈልጉ 900 ሺህ ብር cash ብትከፍሉ ቀሪው 40% ደግሞ በባንክ ይሆንላችኋል ማለት ነው። በሶስተኛ ደረጃ ኤስፕረሶ የተባለውን እነግራችኋለሁ ማለት ነው። እነዚህ መኪኖች manual ናቸው፣ አብዛኛዎቹ manual ናቸው። አውቶማቲክ ብዙም አይገኙም። 2022 አዲሱን 1,200,000፣ 1,250,000 ድረስ እየተሸጡ ይገኛሉ። እነዚህ መኪኖች 800,000 cash፣ ቀሪውን ደግሞ በባንክ ነው የምንሰራው ማለት ነው። ለባንክ ለመጠቀም ወይም ደግሞ በባንክ ለመግዛት ምን ያስፈልጋል ብላችሁ የምትጠይቁ አላችሁ። የሚያስፈልገው important የንግድ ፍቃድ፣ የአዲስ አበባ ንግድ ፍቃድ ያስፈልጋችኋል ማለት ነው። የማንኛውም የቤተሰብ፣ የጓደኛ፣ የማንኛውም ንግድ ፍቃድ ሊሆን ይችላል፣ ያስፈልጋችኋል ማለት ነው። ስለዚህ የንግድ ፍቃድ መያዝ ይኖርባችኋል ከ cash ኡ ጋር። Cash ስትከፍሉ ሊብሬ ይሰራና በስማችሁ ከዛ ከባንክ ጋር ያያይዝላችኋል ማለት ነው መኪና ሻጩ። እንዲሁም አንዳንድ የሰሩ መኪኖችን በባንክ እየሸጥኩ እገኛለሁ። እነሱንም መጨረሻ ላይ ገልጥላችኋለሁ ማለት ነው። ማለት የሰሩ የለጠፉ ማለት ነው። ያልተሸጡ ለሽያጭ ያቀረብኳቸው አሉ። እነሱንም እነግራችኋለሁ ማለት ነው። በመቀጠል ቶዮታ ማነው ስዊፍት፣ ሱዙኪ ስዊፍትን እንመለከታለን። 1,750,000 እና 1,700,000 እየተሸጡ ይገኛሉ። እንደየቦታው ይለያያል። እኔ ቅናሽ ያልኩበት ቦታ ላይ ነው ምልካችሁ ስትመጡ ማለት ነው። Customer ኦቼ እጅግ እንክብካቤ አለኝ፣ እንዲሁም ለእናንተ ልዩ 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 ቦታ አለኝ ማለት ነው። ከዚህ አንጻር ወደ እኔ ስትመጡ ቅናሽ ያልኩበት ቦታ ልካችኋለሁ። ስዊፍትን ለመግዛት ስትመጡ 1.1 cash መያዝ ይኖርባችኋል። ከዛ ቀሪውን 600,000 በባንክ ይያያዝላችኋል ማለት ነው። በዚህ መልኩ ነው እየሰራን የምንገኘው። እነዚህ በባንክ እየሸጥኳቸው የሚገኙ መኪኖች ናቸው። እነዚህ መኪኖች መግዛት ለምትፈልጉ እኔን ማናገር ትችላላችሁ ማለት ነው። በማንኛውም ሰዓት ለጥየቃ እዚህ ጋር ዩቲዩብ ላይ ሙሉ መረጃዎችን ስለማስተላልፍ እባካችሁ የምጠይቃችሁ ማለት ነው በውስጥ መታችሁ እኔንም ጊዜንም ባትሻሙኝ አሪፍ ነው ብዬ አስባለሁ። ስለዚህ ጥየቃ ካላችሁ እዛው እያንዳንዱ መኪና ያልሰራውበት መኪና የለም። ስለዚህ ለጭነት የምትፈልጉ፣ ለክፍለ ሀገር ለህዝብ ማመላለሻ ለምትፈልጉ፣ like ለራይድ ለምትፈልጉ ብዙ አይነት መኪኖችን ዩቲዩብ ላይ ይገኛሉ፣ ማየት ትችላላችሁ ማለት ነው። በመቀጠል የባንክ ያወጣኋቸው ሁለት መኪኖች አሉ። አንዱ በማይክሮ ፋይናንስ ነው፣ አንድ ደግሞ በባንክ።
እሺ ቤተሰቦች፣ ይህ በምስሉ ላይ የምትመለከቱት ነጩ ቪትስ 2002 ሞዴል ሲሆን በባንክ ነው የሚሸጠው። 1,230,000 ይባላል ማለት ነው። ይህ መኪና በአሁኑ ሰዓት ለሽያጭ ቀርቧል። 50-50% ሲሆን 630 cash፣ 600 ባንክ ማለት ነው። ይህ ማለት በጣም ቀላልና ለእናንተ የምትፈልጉት አይነት መኪና ስለሆነ መታችሁ እንድትወስዱት ጋበዝኳችሁ ማለት ነው። በመቀጠልም 2004 ቪትስ ነው። በማይክሮ ፋይናንስ የሚሸጥ መኪና ነው። ይህ መኪና 2004 ሞዴል አውቶማቲክ ነው። Full option ነው። በጣም ቆንጆ መኪና ነው። የሚሸጠው 1,150,000 ብር ሲሆን 750 cash፣ 400 ሺህ ብር ደግሞ ማይክሮ ፋይናንስ ብድር አለበት ማለት ነው። ብድሩን ከፍላችሁ መውሰድ ለምትፈልጉ እጄ ላይ ይገኛል። እነዚህን እንግዲህ ከመጀመሪያ ቀደም ብዬ የጠቀስኩላችሁ የባንክ statement ያላቸው መኪኖችንና እንዲሁም ደግሞ በማይክሮ ፋይናንስ የሚሸጡ ወይም ደግሞ አነስተኛና ብድር ቁጠባ ብር መቆጠብ ይኖርባችኋል። በነገራችን ላይ በዛ ለመግዛት ሌላ መኪና መግዛት ብትፈልጉ፣ ይሄ ግን አለበት። ስለዚህ መግዛት ትችላላችሁ ከፍላችሁ ማለት ነው። እንግዲህ እነዚህን መኪኖች ለመግዛት መጀመሪያ ላይ እንደጠቀስኩት የንግድ ፍቃድ፣ በማይክሮ ፋይናንስ ለመግዛት ደግሞ ቁጠባ ያስፈልጋችኋል ማለት ነው። ይህንን ለምታሟሉ እንዲሁም ከማይክሮ ፋይናንስ ጋርና ከንግድ ፍቃድ ጋር የተያያዘ ማሰራት የምትፈልጉት ነገር ካለ ሰው ስላለኝ መታችሁ ማሰራት እንደምትችሉ ልነግራችሁ እወዳለሁ። እንዲሁም ከአገር ውጭ ሆናችሁ ወደ አገር ውስጥ መግባት ለምትፈልጉና አገር ውስጥ መዝናናት tour ለማድረግ የተለያዩ ቦታዎች ላይ፣ መዝናኛ ቦታዎች ላይ የሚወስዳችሁ መኪና ሹፌር ከነ ሹፌሩ የምትፈልጉ ከሆነ የኪራይ መኪና እጄ ላይ ይገኛል። እንዲሁም አዲስ አበባ ውስጥ ልጆቻችሁን ከትምህርት ቤት ከተለያዩ ቦታዎች በየቀኑ ከምከፍል በወር ወይም ደግሞ በፈለግኩት ሰዓት የምጠራው ሰው ብላችሁ የምታስቡት ካላችሁ እንዲሁ የሚከራይ መኪና ከነሹፌሩ አለኝ ማለት ነው። ይህ የመጨረሻው መልእክቴ ሲሆን አብራችሁኝ ስለቆያችሁ እጅጉን አድርጌ አመሰግናለሁ። ቪዲዮውን በተጠንቀቅ ወይም ደግሞ በጥንቃቄ በማዳመጥ የምትፈልጉትን መረጃ መውሰድ እንደምትችሉ ልነግራችሁ እወዳለሁ። አብሬያችሁ የቆየሁት እኔ ማርቲ የማርቲ ገበያ ቻናል ባለቤት ነኝ። አብራችሁኝ ስለቆያችሁ እጅጉን አድርጌ አመሰግናለሁ። Bye bye።